ጎረቤት ሱዳን ፕሬዝዳንት አልበሽርን የተካው የሱዳን ሽግግር መንግስትን ስልጣን እንዲለቅ የሚጠየቀው ተቃውሞ ጠንክሮ ውሏል። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ለ3 ቀናት ይፋዊ ጉብኝት ብሪታንያ ገብተዋል። ዜናው አበቃ።
የምሽቱን የዓለም ዜና ያስደመጠቻችሁ አዜብ ታደሰ ነበረች። ቀጣዩ አራት ርዕሰ ጉዳዮችን የምንዳሰስበት የዜና መጽሔት ነው። አብራችሁን ቆዩ።
የዜና መጽሔት።
በዕለቱ የዜና መጽሔት ቀዳሚ የምናደርገው በኢትዮጵያ ስለተከሰተው የኮሌራና አጣዳፊ ተቅማጥና ትውከት ወረርሽኝ የጤና ጥበቃ ሚኒስተሩ የሰጡትን ማብራሪያ ይሆናል። የአማራ ዲሞክራሲያዊ ፓርቲ አዴፓ ዛሬ በባህር ዳር የሰጠውን መግለጫ በስፍራው የሚገኘው ዘጋቢያችን ተከታትሏል። ዘገባ ይዘናል። ወደ ኢትዮጵያ የሚገቡ ኤርትራውያን ቁጥር በየወሩ እየጨመረ መምጣቱን የተመለከተ ዘገባም አለን። በመጨረሻም የጀርመን ሶሻል ዲሞክራቶች መሪ ስልጣን መልቀቅን ተከትሎ በጊዜያዊነት ፓርቲውን ለመምራት ስለተረከቡት ፖለቲከኞችና የሊቀመንበሯ ውሳኔ በሀገሪቱ ጥምር መንግስት ላይ ስለሚኖረው ተጽዕኖ እንመለከታለን። ወደ መጀመሪያው ዘገባ ወስዳችኋለሁ። በኢትዮጵያ የአጣዳፊ ተቅማጥና ትውከት ወረርሽኝ በአራት ክልሎችና በአዲስ አበባ ባለፉት 2 ወራት ውስጥ መከሰቱን የጤና ሚኒስቴር አስታውቋል። የጤና ሚኒስትሩ ዶክተር አሚር አማን ለዶይቸ ቨለ እንደተናገሩት በበሽታው ከተጠቁ 360 ሰዎች ውስጥ 9 ያህሉ ኮሌራ እንዳለባቸው በምርመራ ተረጋግጧል። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ዶክተር አሚርን አነጋግሮ ተከታዩን ልኮልናል።
በጤና ጥበቃ ሚኒስቴር ሚኒስትሩ ዶክተር አሚር አማን በኢትዮጵያ የአዲስ አበባ ከተማን ጨምሮ በአማራ ክልል፣ ትግራይ፣ ኦሮሚያ እና በሶማሊያ ክልሎች የአጣዳፊ ተቅማጥ በሽታ በኮሌራ ስም በሚታወቀው እየተከሰተ መሆኑንና ምን እየተሰራ መሆኑንም በተጓዳኝ ለዲደብሊው በአጭሩ ገልጸዋል።
እንግዲህ የአጠቃላይ የአጣዳፊ ተቅማጥና ትውከት ኢትዮጵያ ውስጥ ባለፈው 2 ወሮች መካከል የታየባቸው ክልሎች አሉ። በአራት ክልሎችና በአዲስ አበባ ታይቷል። ከዚህ ውስጥ ወደ 9 የሚሆኑት በምርመራ ኮሌራ መሆኑ ተረጋግጧል። እንደሚታወቀው አጣዳፊ ተቅማጥና ትውከት የተለያዩ አይነት ተዋሲያን ሊያመጡት ይችላሉ። ከዛ ውስጥ አንዱ Vibrio cholerae ነው። ይሄ ደግሞ በምርመራ ነው የሚገኘው። ከ360 በላይ ሰዎች በዚህ በሽታ ታመው ሕክምናቸውን አግኝተዋል። ከነዚህ ውስጥ ዘጠኙ ኮሌራ መሆኑ ተረጋግጧል። አንዱ አዲስ አበባ የሚገኝ ነው። እነዚህን እንግዲህ አጠቃላይ ለህብረተሰቡ ከንጽህና ጋር የተያያዘ ስለሆነ ቀጥታ ለዚህ በሽታ ተጋላጭ የሆነው ህብረተሰቡን awareness create ማድረግ፣ እንደዚሁም ታሞ ሲገኝ ደግሞ ሕክምናውን በፍጥነት እንዲያገኙ በማድረግ ህብረተሰቡ እንዳይጎዳ፣ ወደ ሞት እንዳይዳረግ ስራ እየሰራ እንገኛለን። ከሌሎች ሴክተሮች ጋር በጋራ መሰራት ስላለበትም የ multi sectoral collaboration ም በከተሞች አካባቢ ላይ በከንቲባ፣ በክልሎች ደግሞ በፕሬዚዳንት የሚመራ task force ተቋቁሞ አጠቃላይ ሂደቱን እያየን የምንሄድበትም ፕሮቶኮል አዘጋጅተን እየሰራ እንገኛለን።
ጌታቸው ተድላ ጊዮርጊስ ለDW ዘገባ ከአዲስ አበባ።
የአማራ ክልል ገዢ ፓርቲ አዴፓ ማዕከላዊ ኮሚቴ አባላት በክልሉ ባሉ ችግሮች ላይ በተለያየ ደረጃ ከሚገኙ የድርጅቱ አመራሮች ጋር ሲያደርጉ የቆዩትን ውይይት አገባደዋል። የፓርቲው የጽህፈት ቤት ኃላፊ አቶ ዮሐንስ ቧያሌው በውይይቱ ላይ ስለተነሱ ሀሳቦች ዛሬ መግለጫ ሰጥተዋል። በክልሉ በተደጋጋሚ ስለሚታየው የጸጥታ መደፍረስ የተጠየቁት አቶ ዮሐንስ ሕግና ስርዓትን የሚጥሱና ሕገወጥ እንቅስቃሴ የሚያደርጉ ኃይሎችን እያባበልን አንቀጥልም ሲሉ ምላሽ ሰጥተዋል። የጸጥታ ኃይሉ የማያዳግም እርምጃ መውሰድ እንደሚጀምርም ገልጸዋል። የባህር ዳሩ ዘጋቢያችን አለምነው መኮንን መግለጫውን ተከታትሎ ተከታዩን ልኮልናል።
አዴፓ የክልሉን ሰላም ለማስፈን መረጋጋት፣ ልማትና የመልካም አስተዳደሮችን ችግሮች መፍታት ያስችለኛል የሚለውን ውይይት በተለያዩ ጊዜዎች ሲያደርግ ቆይቷል። ካለፈው ቅዳሜ ጀምሮ ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የአዴፓ ማዕከላዊ ኮሚቴ አባላት፣ የወረዳና በየደረጃው የሚገኙ የድርጅቱ አመራሮችና አባላት በክልሉ አሉ ባሏቸው ችግሮች ዙሪያ ውይይት አድርገዋል። የውይይቱን ጭብጦች በተመለከተ ጋዜጣዊ መግለጫ የሰጡት የአዴፓ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለው የአመራር አመዳደብና አጠቃላይ የድርጅቱን የአሰራር መዋቅር በተመለከተ ውይይት መደረጉን ይናገራሉ።
አንደኛ ያለውን አመራር እንዴት አድርገን consolidate አድርገን እናጠናክረው የሚለው በስፋት የምናየው ነው። አንዳንድ ለውጦችም ከአሁን በፊት ተካሂደው ስለነበረ፣ ሁለተኛ ደግሞ የሚያሰራ መዋቅርና አመራር ለመፍጠር ምን አይነት ስራዎች እንስራ የሚለውንም ገምግመናል። ከዛ በተጨማሪ ደግሞ የአመራሩን አቅም ደግሞ እንዴት እናጠናክር በሰው ኃይል፣ ከዛ በስልጠና፣ በአስተሳሰብ ጠንክሮ እንዲሄድ እንዲሁም ደግሞ ክህሎት እንዲኖረው የማድረጉን ነገርም በተለይ በአዲስ የገባውን ኃይል ማጠናከር ይኖርብናል የሚለውን አይተናል። ከዛም አልፎ ደግሞ ብቁ የሆኑ አመራሮች ወደ መድረኩ የሚሳተፉበትን እድል ክፍት ማድረግና ወደፊት በዚህ የማጠናከር ስራ መሰራት አለበት የሚል ሀሳብ ይዘናል።
የተለያዩ የህብረተሰብ ክፍሎች በክልሉ ሰላም እንዲሰፍን የሚጠይቁ ሰላማዊ ሰልፎች እየተካሄዱ ነው። የህዝቡን ጥያቄ እንዴት ታዩታላችሁ? አዴፓስ ሰላም ለምን ማስፈን ተሳነው? የሚሉ ጥያቄዎች ከጋዜጠኞች ቀርቦላቸው እንደዚህ መልሰዋል።
ወጣቶች እና ማህበረሰቡ የተረጋጋ ሁኔታ እንዲፈጠር ጥሪ እያደረጉ ነው። የክልላችን የጸጥታ ኃይልም እርምጃ ከመውሰድ ተቆጥቦ ችግር የሚፈጥሩ ኃይሎችን ለማስተማር ቅድሚያ እንዲሰጥ የተለያየ ስራ ስንሰራ ቆይተና ወደፊትም ይሄን አጠናክረን የምንቀጥል ቢሆንም ሕግና ስርዓት የሚጥሱ ኃይሎች ወይም ደግሞ ህገወጥ እንቅስቃሴ የሚያደርጉ ኃይሎችን ከአሁን በኋላ እያባበልን መቀጠል አለብን የሚል እምነት የለም። በዚህ ረገድ መንግስትና የጸጥታ ኃይሉ የማያዳግም እርምጃዎች መውሰድ የምንጀምርበት ወቅት ነው ማለት ይቻላል።
የህገ መንግስት ይሻሻልልን፣ የወሰን ጥያቄ ምላሽ አላገኘምና ሌሎችም ጥያቄዎች ቀርበውላቸው አቶ ዮሐንስ ምላሽ ሰጥተዋል።
ለውጡ እንዲከሰት እንዲመጣና ምክንያት የሆኑ ዋና ጉዳዮች አሉ። ስለዚህ እነዚህ ደረጃ ላይ ውይይት ይካሄዳል። ሁልጊዜ የሚካሄድባቸው ናቸው። እስካልተፈቱ ድረስ ደግሞ ጥያቄዎቹ መቀጠላቸው የሚቀር አይደለም። ነገር ግን ቅደም ተከተሎች አሉ። መጀመሪያ ሰላምና መረጋጋት፣ ውሎ ማደር፣ የሰው ልጅ ህይወት ንብረት እንዳይወድም ማድረግና መከላከል፣ ወደ ሰከነ አእምሮ ህብረተሰቡን መመለስ የመጀመሪያው።
በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝ አዴፓ እውነተኛ ለውጥ እንዲመጣ ከፈለገ የመግለጫ ጋጋታ ሳይሆን ብቃት ያለውን አመራር መመደብ ነው መፍትሄው ብለዋል።
ለህዝብ ጥቅም የቆመ ጠንካራ የሆነ አመራር ሲፈጠር ነው በየደረጃው ብሎ ህዝቡ ያምናል። ስለዚህ አዴፓ እንደ ፖለቲካ ድርጅት ለአማራ ህዝብ ጥቅም ቆም ያለው ካለ እኔ ማድረግ አለበት ብዬ ማሰብ የመጀመሪያው ከቀበሌ፣ ወረዳ፣ ዞን፣ ክልል ድረስ ለህዝብ ጥቅም የቆሙ ጠንካራ የሆኑ አመራሮችን በየደረጃው ማምጣት ያስፈልገዋል። አንደኛ። ሁለተኛ ደግሞ አሁንም ለምሳሌ አማራ ብሔራዊ ንቅናቄ አለ። ከሱ ጋርም ቢሆን ለህዝብ ጥቅሙ ለክልሉ ህዝብ ተጠቃሚነት በሚያግባቧቸው ጉዳዮች ላይ የሚሰሩበትን ነገር መፍጠር መቻል አለ። ከዛ በዘለለ የቀኑ መግለጫዎችን መደርደር የክልሉን ህዝብ ተጠቃሚ ያደርገዋል፣ የነበረበትን የፖለቲካ ችግር ይፈታለታል እያላስብም።
ከወራት በፊት በዋናነት በጸጥታ ዙሪያ የአገሪቱን ምክትል ጠቅላይ ሚኒስትር፣ የፌዴራል የደህንነት ኃላፊዎች፣ የጦር ኃይሎች ኢታማዦር ሹም፣ የፖሊስና ሌሎችም ከፍተኛ የመንግስትና የክልል አመራሮችን ያካተተ ውይይት በባህር ዳር መካሄዱ ይታወሳል። አለምነው መኮንን ለDW ራዲዮ ባህር ዳር።
አድማጮቻችን፣ በፌስቡክ የሚተላለፈው የቀጥታ ስርጭታችን የጥራት ችግር እንደነበረበት ገልጻችሁልናል። ለቴክኒክ ችግሩ ይቅርታ እንጠይቃለን። አሁን ስለተስተካከለ በዛም ማድመጥ እንደምትችሉ ለመግለጽ እንወዳለን። ወደሚቀጥለው ዘገባ ወስዳችኋለሁ። ከኤርትራ ወደ ኢትዮጵያ የሚገቡ ፍልሰተኞች መጠን በየወሩ እየጨመረ እንደሚገኝ የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ ገለጸ። በየወሩ በአማካይ 8,000 ገደማ ኤርትራውያን ስደተኞች ወደ ኢትዮጵያ እንደሚገቡ ኤጀንሲው ለዶይቸ ቨለ DW አስታውቋል። አብዛኞቹ ኤርትራውያን በትግራይና አፋር ክልል ባሉ 7 የስደተኞች መጠለያ ጣቢያዎች የሚቆዩ ቢሆንም አዲስ አበባን ጨምሮ በከተሞች የሚኖሩት ቁጥራቸው እየጨመረ ነው ተብሏል። የአዲስ አበባው ዘጋቢያችን ሰለሞን ሙጬ ዝርዝር ዘገባ አለው።
የ20 ዓመቷ ወጣት ኤርትራዊት ሚካል ምህረታብ ኢትዮጵያና ኤርትራ ዲፕሎማሲያዊ ግንኙነታቸውን ማደሳቸውን ሰላም ማውረዳቸውንም ተከትሎ ከ6 ወራት በፊት ነበር ከአስመራ አዲስ አበባ የገባችው። ወደ ወታደራዊ ማሰልጠኛ ካምፕ ላለመግባት ትምህርቷን ከ11ኛ ክፍል ያቋረጠችው ይህች ወጣት አዲስ አበባ ከገባች ጀምሮ ስራ ለማግኘት ጥረት እንዳደረገች፣ ሆኖም እንዳልተሳካላትና ውጭ ሀገር የሚኖር ባለቤቷ በሚልክላት ገንዘብ በ1600 ብር ወርሃዊ የቤት ክራይ ተከራይታ እንደምትኖር ለDW ተናግራለች። በሆነው ነገር ሁሉ ደስተኛ እንደሆነች የምትናገረው ሚካል አዲስ አበባ ላይ የመቆየት ፍላጎት ባይኖረኝም የሰው አቀባበልና አክብሮት ለየት ያለ ነው ትላለች።
አዲስ አበባውን ችግር ነው፣ ስራ አይተገኝም፣ ቶሎ ቶሎ አይተገኝም። መታወቂያ ደግሞ አይሰጡህም። በፊት ነበረ፣ አሁን ግን አይሰጡህም።
ካምፕ ግን እንድትኖሩ አልጠየቅሽም?
አይፈለኩም
እንጂ አለ እኮ ካምፕ።
አዎ አለ።
ሁለቱን ሀገራት የሚያገናኙ ተከፍተው የነበሩ 4 የድንበር ኬላዎች ከመዘጋታቸው በፊት ልክ እንደ ሚካል ሁሉ በርከት ያሉ ወጣት ኤርትራውያን ኢትዮጵያ ውስጥ ገብተዋል። ከአስመራ ደጋ ሐሙስ፣ ሰናፍ ከዚያም በአዲግራት መቀሌ አድርጎ አዲስ አበባ መግባት ወጣቷን ጨምሮ በርካቶች የገቡበት መስመር ነው። ስደተኞቹ ድንበር ላይ ጥገኝነት ጠይቀው እውቅና ከተሰጣቸው በኋላ ወደ ካምፕ እንዲገቡ እንደሚደረግ በስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ የሕዝብ ግንኙነት አገልግሎት ኃላፊ የሆኑት አቶ ያሲን አልይ ለDW ተናግረዋል። ሽሬ አካባቢ የሚገኙ 5 የስደተኞች የመጠለያ ጣቢያዎች ለዚህ አገልግሎት የሚሰጡ ሲሆን በአፋር በኩል የሚገቡ ስደተኞች ደግሞ በራሌና አሳይታ የተባሉ ተጨማሪ ሁለት ጣቢያዎች ውስጥ እንዲጠለሉ ይደረጋል። አቶ ያሲን እንደሚሉት ኢትዮጵያ በየወሩ በአማካኝ 8058 ኤርትራውያን ስደተኞችን ታስተናግዳለች። ቁጥሩም በየጊዜው ማሻቀቡን አመልክቷል።
የ February 2019 ላይ 247,591 ነበሩ። ከዛ በሚቀጥለው ወር March 2019 ላይ 255,943፣ አሁንም የተወሰነ የመጨመር ልዩነት አለው። ኤፕሪል ላይም 263,707 ነው። Progressively በፊትም ይጨምራል፣ አሁንም እንደዚሁ እየጨመረ ነው የመጣው። በአማካይ ግን በየወሩ ያለ የኤርትራን ስደተኞች ፍልሰት መጠን 8058 አካባቢ ነው።
የሁለቱ ሀገራት መልካም ግንኙነት እውን መሆንን ተከትሎ ዳግም ቢዘጉም ተከፍቶ የነበሩ ድንበሮችና የህዝብ ለህዝብ ግንኙነቱ ለስደተኞች ቁጥር መጨመር ምክንያት ሆኖ ይሆን የተባሉት አቶ ያሲን ምላሻቸው ይህ ነው።
ድንበሩ ተዘጋም ተከፈተም ድንበር ላይ መጥተው ጥገኝነት እውቅና ይጠይቃሉ። ተጣርቶና የ screening ስራ ተሰርቶ ጥገኝነት case ኣቸው ጥገኝነት የሚያሰጣቸው ከሆነ ይሰጣቸዋል ማለት ነው እና ከዛ ጋር አይገናኝም ለማለት ነው።
ኢትዮጵያ ካስጠለለቻቸው ስደተኞች 2% የማይበልጡት የከተማ ስደተኞች ናቸው። አንድ ኢትዮጵያዊ ዋስ ካቀረቡና በየ6 ወሩ የሚታደስ መታወቂያ ካገኙ በነጻነት ከተማ ላይ እንዲኖሩ ይፈቀድላቸዋል። በዚህም ምክንያት አዲስ አበባ ላይ ቁጥራቸው ይህን ያህል ነው ባይሉኝም በርከት ያሉ ስደተኞች እንደሚኖሩ የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ የህዝብ ግንኙነት አገልግሎት ኃላፊው አቶ ያሲን አሊ አብራርተዋል። አሰራሩ ለሀገሪቱ የደህንነት ስጋት አይደቅንም ወይ ተብለው ለተጠየቁትም ምላሽ ሰጥተዋል።
ሁሉንም እናውቃቸዋለን፣ የት እንደሚኖሩ መታወቂያ አላቸው፣ በየ6 ወሩ የሚታደስ ማለት ነው። እነሱን የሚከታተል ክፍል አለ። የመኖሪያ ፈቃድም በየጊዜው ተከታትለን የምናሳድስበት፣ የማያሳድሱ ከሆነም ያላሳደሱ ካገኘን እርምጃ የምንወስድበት እንትን ያለው እና ያን ያክል የደህንነት ስጋት የለም።
ሁኔታው ከኑሮ ውድነት ጫና ጋርም የሚያገናኘው ነገር ስለመኖሩም ጠይቀናል።
እነሱ እዚህ በመኖራቸው የሚፈጥረው ልዩነት ኢምንት ነው የሚሆነው። ዞሮ ዞሮ ግን አንድም ሁለትም ቢሆን ልዩነት የተወሰነ ልዩነት ሊኖረው ይችላል። በእኛ እምነት ግን ያን ያክል የኑሮ ልዩነት ወይም እንደዚህ inflation ላይ ትልቅ አስተዋጽኦ ያደርጋል ብለን አናምንም።
ኢትዮጵያ በአሁኑ ወቅት ከተለያዩ ሀገሮች የተቀበለቻቸው ስደተኞች ቁጥር 1.5 ሚሊዮን መድረሱንም ከኃላፊው ያገኘነው መረጃ ያስረዳል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮቻችን፣ የመጨረሻው ዘገባችን ወዲህ ወደ ጀርመን ያመጣናል። የጀርመን ሶሻል ዲሞክራት ፓርቲ ኤስፔዴ መሪ አንድሪያ ናሌስ ከፓርቲ መሪነታቸው እንደሚለቁ ትላንት አስታውቀዋል። ናሌስ ስልጣናቸውን የለቀቁት ፓርቲያቸው አዲስ መሪ እንዲመርጥ እድል ለመስጠት እንደሆነም ገልጸዋል። የሊቀመንበሯ ውሳኔ ሶሻል ዲሞክራቶቹ ከሳምንት በፊት በተካሄደው የአውሮፓ ምርጫ የከፋ ውጤት ማስመዝገባቸውን ተከትሎ የመጣ ነው። ናሌስን ማን ይተካ ይሆን ከሚለው ጥያቄ ጎን ለጎን ኤስፔዴ ዋነኛ ተጣማሪ በሆነበት የጀርመን ጥምር መንግስት ላይ ውሳኔው የሚያሳድረው ተጽዕኖ አጠያይቋል። ይህን በተመለከተ የበርሊኑ ወኪላችንን ይልማ ኃይለ ሚካኤልን አነጋግሬዋለሁ። የጀርመን ሶሻል ዲሞክራቲክ ፓርቲ ኤስፔዴ የስራ አስፈጻሚ ቦርድ ዛሬ ባካሄደው ስብሰባ የአንድሪያ ናለስ ተተኪ እስኪመረጥ ድረስ የፓርቲው ሶስት ምክትል ፕሬዚደንቶች ጊዜያዊ የመሪነት ስፍራውን እንዲረከቡ ውሳኔ አስተላልፈዋል። ውሳኔው ምንን ያመለክታል?
ውሳኔው የሚያመለክተው ከድርጅቱም ውስጥ ከሶሻል ዲሞክራቶቹ ይሰማ የነበረው ምንድን ነው? እስከ ዛሬ ድረስ አንድ ሊቀመንበር ነበረ። እሱ ነገር ግን ቀርቶ ምናልባት ሁለት ጣምራ ወይም ጥንድ የሆኑ ሰዎችን በአመራር ደረጃ እናስቀምጥ የሚል ነው ይመስለኛል። ይሄም የተደረገበት ምክንያት ለማንኛውም ጥሩ ውጤትም ለሚያመጣ ሊቀመንበር ይሁን ወይንም ደግሞ ትክክለኛ ያልሆነ ወይም ያልተጠበቀ ውጤትም ሊያመጣ የሚችል ሰው ሊሆን ይችላል። ግን ኃላፊነቱን ሁለት ሰው እንዲቀበል ነው። አንደኛው ደግሞ አልቻልኩም በቃኝ ሲል ደግሞ ድርጅቱ ብቻውን እንዳይቀር ነው። እንዲህ አይነቱ አሰራር እዚህ ጀርመን ሀገር አዲስ አይደለም። አረንጓዴዎቹ ቀደም ሲል ለረዥም ጊዜ ሲጠቀሙበት የነበረ ነው። እንዲያውም እነሱ ይህንኑ ነገር በማራመዳቸው ደህና ውጤት እያሳዩ ተቀባይነት እያገኙ ከነበሩበት ከ10% በታች የነበሩት ኃይሎች ዛሬ ከ20 በላይ ድምፅ አግኝተው እንዲያውም ጠንካራውንና አንደኛውን ቦታ የያዙ ድርጅቶች ሊሆኑ ችለዋል።
እንግዲህ በዛሬው ስብሰባ ላይ ተተኪ የሚመረጥበትም ጊዜ በቅርብ ሳምንታት ይታወቃል ተብሏል። በዚህ ላይስ?
በእርግጥ በቅርብ ሳምንታት ነው። ምክንያቱም የተመረጡት ሁለት ሴቶችና አንድ ወንድ ነው። ሁለቱ ማኑዌላ ሽቬዚግ የሚባሉት የሜክለንቡርግ ፎርፖመን ጠቅላይ ሚኒስትር ናቸው። ስለዚህ የጠቅላይ ሚኒስትር ስራቸውንና የክፍለ ሀገሩን ኃላፊነት ስላለባቸው ለጊዜው ለድርጅቴ ስል እዚህ ውስጥ እገባለሁ ነው ያሉት። ወይዘሮ ማሉ ድራየርም የሚባሉት እኚህ ሴትዮም እንደዚሁ የራይንፋልስ ጠቅላይ ሚኒስትር ናቸው። እሳቸውም እንደዚሁ ኃላፊነት ስላለባቸው ግን ድርጅታቸውን እንደዚሁ ለመርዳት ያደረጉት ነው። ሌላው ሶስተኛው የሄስን ሶሻል ዴሞክራት መሪ የሆኑት ቶርስትን ሼፈር ጉምብል የሚባሉ ናቸው። እና እነዚህ ሶስቱ ጊዜያዊ ሆነው ከ3 ሳምንት በኋላ ባለው ጊዜ ውስጥ መልክ ለማስያዝ እንዴት መሆን እንዳለበት አንድ ውጤት ላይ ድርጅቱ እንዲደርስ መርተው እንዲያደርሱ የተመደቡ ሰዎች ናቸው። ይህም የሆነበትም ምክንያት ከመስከረም ከዛ በኋላ ጥቅምት በኋላ በሶስት ትላልቅ የቀድሞ ምስራቅ ጀርመን እዚሁ ጎረቤት የሆነውም ደግሞ ብራንደንቡርግ ጭምር ሶስት ምርጫ ስላለ ለዛም ተዘጋጅቶ ለመቅረብ ከጀርባ ያለ አስተሳሰብ ይመስለኛል። በዛ ላይ ደግሞ የጣምራው መንግስት ጉዳይ አንደኛውና ትልቁ አሳሳቢ ስለሆነ ግልጽ የሆነ አቋም ይዞ ድርጅቱ ቀርቦ ከክርስቲያን ዲሞክራቶቹ ጋር እንዴት የሚሰራበትንም ነገር መልክ ለማስያዝ የታሰበበትና የታቀደበት ይመስላል።
ቀጣዩ ጥያቄም ከዚሁ ከጥምር መንግስቱ ጋር የተያያዘ ነው። የኤስፔዴ ሊቀመንበር ከስልጣን መልቀቅ የጀርመን ጥምር መንግስትን እንዳያፈርሰው ተሰግቷል። የጊዜ ጉዳይ ነው እንጂ ኤስፔዴ በጎርጎሮሳዊ 2021 ከሚካሄደው አጠቃላይ ምርጫ በፊት ከጥምር መንግስቱ ውስጥ መውጣቱ የማይቀር ነው የሚሉ የፓርቲው ሰዎች አሉ። በእርግጥ የሊቀመንበሯ ውሳኔ የጥምር መንግስቱ የመጨረሻ መጀመሪያ ነው ማለት እንችላለን?
የሊቀመንበሯ መሄድ ጉዳይ እርግጥ ነገሩን አፋጠነው እንጂ እነሱም ገና መጀመሪያውኑ የጣምራውን መንግስት ሲያቋቁሙ እና ለማቋቋምም 6 ወር ጊዜ በላይ የፈጀ ንግግር ነበረ። አንደኛው ከግሪኖችም ከግራዎቹም ከሊበራል ዲሞክራቶቹም ጋር የተደረገው ንግግር ከሽፎ ይሄኛው የተጀመረበት ነው። ያኔ ሲያስቀምጡ በተለይ ሶሻል ዲሞክራቶቹ ለመጨረሻና ለአንድ ጊዜ የጣምራው መንግስት እንገባለን፣ እንሰራለን፣ ነገር ደግሞ ስራችንን ያካሄድነውን ከ2 ዓመት በኋላ ግምገማ አድርገን መቀጠልና አለመቀጠል የሚለውን እናስቀምጣለን የሚል ሀሳብ ነበረ። በመካከሉ አሁን ቅድም እንዳነሳነው አንድሪያስ ናለስ ለቅቄ ወርዳለሁኝ እግዚአብሔር ይስጣችሁ ደህና ሰንብቱ ብሎ ሲሄዱ ይህንን ጉዳይ ለማስተካከል እንግዲህ ያላቸው ሁኔታ ይሄ ነው። ነገር ግን በሴዲው በኩል በክርስቲያን ዲሞክራቶቹ በእኛ በኩል የጣምራው መንግስት እንዲቆይና ኃላፊነታችን ደግሞ ለጀርመንና በዓለም ደረጃ በአውሮፓ ደረጃ ጀርመን የሚገባትን ቦታ አስተካክለን ለመሄድ ነው የምንፈልገው እና ይሄ የተጀመረው የጣምራው መንግስት እንዲቀጥል እንፈልጋለን የሚል ቃላቸውን ሰጥተዋል። በመካከሉ ግን ከሶሻል ዲሞክራቶቹ ሰዎች አሁን ከያለበት እንደሚሰማው የጣምራ መንግስት ውስጥ ገብቶ መስራቱ አሁን ሶስተኛ ጊዜ ስለሆነ ይበቃናል፣ ከዛ ወጥተን ተቃዋሚ ወንበር ይዘን ራሳችንን አስተካክለን ጠንከር ብለን ቅርጽ ማውጣትን ለድርጅታችን ወደፊት እንሂድ የሚል ነገር ነው የተነሳው። እኔ እንደሚመስለኝ የሚመጡት ቀናቶች መልስ የሚሰጡ ይመስለኛል።
እሺ ይልማ፣ ለሰጠህን ቃለ ምልልስ በጣም ነው የማመሰግነው።
መልካም ጊዜ።
በዚሁ የዕለቱን የዜና መጽሔት መሰናዷችንን እናጠቃልላለን። ወደ ሳምንታዊ ዝግጅቶቻችን በሙዚቃ እንሻገራለን። አለማየሁ እሸቴ ሀበሻ ይላል።
اللول اللول يا لوليا الأقمان يا لولي حبشية. الليل الليل يا لوليا الأقمان يا لولي الحبشية.
ይህ ዶይቸ ቨለ DW ራዲዮ ጣቢያ ነው። ቀጣዩ ሳምንታዊ ማህደረ ዜና መሰናዷችን ነው። የአልጄሪያውያንን የተቃውሞ እንቅስቃሴና እስካሁንም ስላልተመለሱ ጥያቄዎቻቸው ይተነትናል። የዕለቱ መሰናዷችን አዘጋጁ ነጋሽ መሐመድ ነው።
ማህደረ ዜና።
በዚያ በራቀው ዘመን የድንጋይ ቢላ ጩቤን፣ የመጥረቢያ ፋስን አጠራረፍ ለዓለም ያስተዋወቁ ስልጡኖች ምድር ነበረች። ሰው በስለት መሳሪያው እየታገዘ የያኔዎቹን አውሬዎች አላምዶ ወደ ቤት እንስሳነት ከቀየረባቸው ጥቂት አካባቢዎች አንዷም ናት አልጄሪያ። ካርቴዥያዎች፣ ቲፓሳዎች፣ ሲካክዳዎች፣ ባርበሮች፣ ሮሞች፣ ኡመያዶች፣ ፋጢሚያዎች፣ ቱርኮች፣ ፈረንሳዮች በየዘመናቸው ደካሞችን እያስገበሩ ገዝተው ለጠንካሮች ገብረው ተገዝተውባታል ወይም ሸሽተውባታል። በ2011 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ቱኒዚያ ላይ የተቀጣጠለው ህዝባዊ አብዮት ግብፅ፣ ሊቢያ፣ የመን ሌላም ጋር ሲዛመት ለቅኝ ገዢዎች አልበገርም በማለቱ የታወቀው አልጄሪያዊ ናቅ አድርጎ ያለፈው መስሎ ነበረ። ዘንድሮ ግን የሰሜን አፍሪካዊቱ ሰፊ ሀገር ህዝብ በራሱ ልዩ ስልት ገዢዎቹን ተራ በተራ እየመነገለ ነው። የአልጄሪያ ህዝባዊ አብዮት ሂደትና የእስካሁን ውጤቱ የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። አልጄሪያዎች ለፖለቲካዊ ነጻነት፣ ለፍትሃዊ ዴሞክራሲያዊ ስርዓት በተከታታይ ያደረጉት የአደባባይ ሰልፍና ትግል የረጅም ጊዜ ገዣቸውን አብዱልአዚዝ ቡተፈሊቃን ባለፈው ሚያዝያ 2 ለዳግም ዘመነ ስልጣን ከመወዳደርም ከያዙት ስልጣንም አስወግዷል። ግን ለአልጄሪያዎች ጥያቄያቸው ሙሉ መልስ የሚያገኘው ወይም ዓላማቸው ግቡን የሚመታው ጨቋኙ ስርዓት ከስሩ ተመንግሎ ሲወድቅ እንጂ ሌሎች ጋር እንደታየው ቁንጮውን ከላይ ከርክሞ መቆም ከስር ያለው ፋፍቶ እንዲጠረቃም እድል ከመስጠት የሚቆጠር ነው። ወይም ግብፅ እንደሆነው የህዝባዊ አብዮት ጅምር ትሩፋት ለጦር ጄኔራሎች አሳልፎ ማስረከብ የመን ላይ እንደሆነው በጦርነት ኢትዮጵያ እንዳለው ግጭት፣ ስጋት፣ አለመተማመን፣ ኩርፊያን ማስፈን የሚሆነው። ባይሆን ኖሮ የ20 ዘመን ገዢው ስልጣን ከለቀቁ በኋላም በከባዱ የረመዳን ጾም ጭምር አደባባይን ሙጥኝ የሚልበት ሐራራ ሊኖረው አይገባም ነበረ። ቡተፈሊቃ ስልጣን ከለቀቁ በኋላ በተቆጠሩት 2 ወራት ውስጥ በየሳምንቱ አልጀርስ አደባባይ የሚወጣው ህዝብ በተደጋጋሚ እንዳለው ቢያንስ 3 የቡተፈሊቃ ስርዓት ዋና ዋና ሹማምንት ስልጣን መልቀቅ አለባቸው። የዩኒቨርሲቲ ተማሪዎች ሶስቱ ቢዎች ይሏቸዋል።
የአልጄሪያ ተማሪዎች ሶስት ቢዎችን ከስልጣን እንዲለቁ መጠየቅን ጨምሮ ያነሳውን ፖለቲካዊ ጥያቄ መልስ እስኪያገኝ ድረስ ግፊት ማድረጋችንን እንቀጥላለን። ምርጫውን ለማድረግም ምርጫውን የሚያስተባብር ብሔራዊ ኮሚቴ እንዲቋቋም እንጠይቃለን። እነዚያ ሶስት ቢዎች ግን ለናይጄሪያ ውድቀት ተጠያቂ በመሆናቸው በአስቸኳይ ስልጣን መልቀቅ አለባቸው።
ሶስቱ ቢዎች B1 ቡተፈሊቃ ስልጣን ከለቀቁ በኋላ ሀገሪቱን በጊዜያዊ ፕሬዝደንትነት የሚመሩት የህግ መወሰኛ ምክር ቤት ፕሬዝደንት አብዱልቃድር ቤን ሳላህ ናቸው። B2 ጠቅላይ ሚኒስትር ኑረዲን ቤዳዊ። B3 የህገ መንግስታዊ ምክር ቤት ሊቀመንበር ጠይብ ቤላኢዝ ናቸው። ቢ የተባሉት ሁለተኛ ወይም የቤተሰብ ስማቸው በላቲኑ ቢ ስለሚጀምር ነው። ቡተፈሊቃን የሚተካውን ፕሬዝደንት ለመምረጥ የሀገሪቱ ህገ መንግስታዊ ምክር ቤት ለነገ ይዞት የነበረውን ቀጠሮ ሰርዞታል። ምክር ቤቱም የምርጫው ሂደት ለመሰረዙ የሰጠው ምክንያት ሀገሪቱ አሁን ባለችበት ሁኔታ ምርጫ ማድረግ አይቻልም የሚል ነው። ምርጫውን በበላይነት የሚመራው የህገ መንግስታዊ ምክር ቤት ሊቀመንበር ወይም ቢ ቁጥር 3 ከዚህ ቀደም በገቡት ቃል መሰረት ስልጣናቸውን ለቀዋል። የምርጫው ጊዜ መራዘምና የቢ ቁጥር 3 ስልጣን መልቀቅ ለተቃውሞ ሰልፈኛው ከአጠቃላይ ድሉ መጨረሻ ላይ የመድረሱ ምልክት የደስታ ብስራቱ አብነትም በሆነ ነበረ። ግን አልሆነም። ብስራቱን መርዶ ሸፈነው። ዕውቁ የሰብአዊ መብት ተሟጋች ዶክተር ከማል ኢዲኒ ፈቂር አረፉ። የ54 ዓመቱ የመብት ተሟጋች በተለይ በርበር ቋንቋ የሚናገረው ሞዛባይት የተሰኘው አናሳ ማህበረሰብ መብት እንዲከበር ለበርካታ ዓመታት ሲታገሉ ነበረ።
ጠበቆቻቸው እንደሚሉት ዶክተር ፈቂር ህዝባዊ አመፁ ከተጋጋመ በኋላ በቅርቡ በመንግስት ተቋም ላይ ጥቃት አድርሰሃል በሚል ጥርጣሬ ተይዘው በምርመራ ላይ ነበሩ። ከጥቂት ሳምንታት በፊት የረሃብ አድማ መትተው እንደነበረም ጠበቆቻቸው አስታውቀዋል። የአልጄሪያ የፍትህ ሚኒስቴር የዶክተሩን አሟሟት ለማጣራት ቃል ገብቷል። መግለጫው ግን የህዝብ ቁጣና ጥርጣሬ ማብረድ አልቻለም።
فخار. Il est unique.
ከማል ኢዲኒ ፈቂር ከደጎቹ አንዱ ነበረ። የአማዚግህ ጀግኖች መሪ ነው። ፈቂር ነበረ፣ ሌላም የለም
فخار, il n'y a pas un deuxième.
ይላሉ የቀድሞው የጦር ኃይሎች ኮሎኔል ሞክራኒ ጉርዶች። የአልጄሪያ የባህልና የዲሞክራሲያዊ ለውጥ ጥምረት RCD በፈረንሳይኛ ምህጻሩ የተሰኘው የተቃዋሚ ፓርቲ ተጠሪ ሳዳት ፌታ በበኩላቸው የዶክተር ፊቅርን ሞት ለነጻነት የተከፈለ መስዋዕትነት ይሉታል።
እርግጥ ነው ዛሬ ዶክተር ከማል ኢድኒን እንዘክራለን፣ ምግባራቸውን እናስታውሳለን። መስዋዕት ናቸው። የነጻነት መስዋዕት፣ ሰብአዊ መብት ምንም ሳይጓደል እንዲከበር የታገሉ ጀግና ናቸው። ይሁንና እሳቸውንና ምግባራቸውን መዘከር ብቻውን በቂ አይደለም። ፍትህ ገቢር መሆን አለበት።
ከ1200 ማብቂያ ጀምሮ ገሚስ ዓለምን የገዙት የቱርክ ሱልጣኖች በ19ኛው መቶ ክፍለ ዘመን ጉልበታቸው እየተዳከመ የአውሮጶች በተለይም የፈረንሳይና የብሪታንያ ኃይል እየፈረጠመ ሲመጣ አልጄሪያም አሮጌዎቹን ገዢዎቿን አሰናብታ አዳዲሶቹን መቀበል ግድ ነበረባት። የፈረንሳይ ቅኝ ገዢ ጦር ጉልበቱ የዛለውን የቱርክን ኃይል አሸንፎ ሰሜን አፍሪካን በ1830 መቆጣጠሩ በእርግጥ ብዙም አልከበደውም ነበረ። ፈረንሳዮች ከሀገሬው ሕዝብ የገጠማቸው ተቃውሞ በተለይም አሚር አብዱልቃድር ኢብን ሙሁዲን የሚመሩትን ኃይል አስገብሮ የዛሬዋን አልጄሪያን ሙሉ በሙሉ ለመቆጣጠር ለዓመታት መዋጋት፣ የብዙ ወታደሮቻቸውን ሕይወት መሰዋት፣ የዛኑ ያክል ብዙ አልጄሪያዊ ፈጅተው ለትውልድ የሚቆይ ቂም በቀል ማትረፍ ግዳቸው ነበረ። በ1830 በተጀመረው ጦርነት ከ825,000 በላይ አልጄሪያዊ ሲያልቅ ወደ 100,000 የሚጠጋ ፈረንሳዊ ተገሏል። ጦርነቱ በ1875 በፈረንሳዮች የበላይነት ቢደመደምም የአልጄሪያ ሕዝብ በየአካባቢው የሚያደርገው የነጻነት ትግል ተዳፈነ እንጂ በእርግጥ አልጠፋም ነበረ። ከ70 ዓመታት በላይ ብልጭ ድርግም ሲል የቆየው የአልጄሪያዎች የነጻነት ትግል በ1954 እንደ አዲስ አገርሽቶ በርካታ ሕዝብ ፈጅቷል። የመጨረሻ መጨረሻው ድል ግን በእርግጥ የነጻነት ተፋላሚዎቹ ነበረ፣ የአልጄሪያውያን። 1962 ሰሜን አፍሪቃዊቱ ሰፊ አረባዊት ሀብታም ሀገር ነፃ ወጣች። በ1830ዎቹ እነ አሚር አብዱልቃድር ቢን ሙሁዲን ከነበሩ ከ1954 እስከ ነጻነት በነበረው ትግል ደግሞ እነ ሩባህ ቢታች፣ እነ ሙስጠፋ ቤን ቡሎዬጅ፣ እነ ዲዶቻ ሙራድ ግንባር ቀደሞቹ ናቸው። ለነጻነት በተደረገው ውጊያ በወጣት ታጋይነታቸው ስምና ዝና ያተረፉት አብዱልአዚዝ ቡተፈሊቃና ጓዶቻቸው ስልጣን ከያዙ በኋላ በሕዝባቸው ላይ የሚውሉትን ግፍ ሲታገሉ ከወደቁት ደግሞ ዶክተር ካማል ኢዲኒ ፈቂር በእርግጥ አንዱ ናቸው። የአልጄሪያ ሶሻሊስት ኃይላት ግንባር FFS በፈረንሳይኛ ምህጻሩ የተሰኘው የተቃዋሚ ፓርቲ መሪ አሊይ አስካሪ ባለፈው ቅዳሜ እንዳሉት ደግሞ ዶክተር ፈቂር ለሀገራቸው መስዋዕት የሆኑ ታጋይ ናቸው። የክብር ሰው፣ የሃይማኖት ሰው፣ ሀገሩን የሚወድ ሰው ሲ ሁሴኒ አይት አህመድ እንዳሉት ደግሞ ዛሬ የሀገር ፍቅር አልጄሪያ ውስጥ ሰርጿል። ከማል ኢዲኒ ፈቂር ራሱ እንዳለው ደግሞ መስዋዕትነት መክፈል ሀገርን ማፍቀር ነው።
ሀገርም ማፍቀር ዲሞክራሲ።
اليوم هي الديمقراطية.
ዛሬ አብዛኛ የአልጄሪያ ከተሞችን የሚያጥለቀልቀውን ህዝባዊ አመፅ የጀመሩት ግን ዶክተር ፈቂርም የተቃዋሚ ፓርቲ መሪዎችም አይደሉም። ቱኒዚያ ተጀምሮ ግብፅ ላይ ተቀልብሶ ሊቢያን፣ ሶሪያን፣ የመንን በደም አበላ የሚያጨቀየው፣ የአረብ ነገስታትን ያርበተበተው የአረብ ህዝባዊ አብዮት ያኔ ገና አልታሰበም ነበረ። 2008 ፕሬዚደንት ቡተፈሊቃ ለ10 ዓመት የተንደላቀቁበት ስልጣን አልበቃ ሲላቸው ከሁለት ዘመነ ስልጣን በላይ መግዛት የሚያግደውን የሀገሪቱን ህገ መንግስት አስቀየሩ። 2008 ወይዘሮ አሚራ ቦራዊ ህገ መንግስቱ እንደ ልጃገረድ የተደፈረበት እርምጃ ማለቱን ይመርጣሉ። በሙያቸው የማህፀንና የጽንስ ሐኪም ናቸው። የሁለት ልጆች እናት። የህገ መንግስቱን በሳቸው ቃል መደፈር በመቃወም ጥቂት ባልደረቦቻቸውን አስከትለው አደባባይ ወጡ። ያየ እንጂ የተከተላቸው በእርግጥ አልነበረም። ሴትዮዋም ተስፋ አልቆረጡም። ቡተፈሊቃ በ2014 ለአራተኛ ዘመነ ስልጣን ሲፎካከሩ ከ2008ቱ ትንሽ በርከት ያሉ ተከታዮቻቸውን ይዘው በአደባባይ ሰልፍ ተቃወሙ። አሁንም ከጥቂቶች በስተቀር ዓላማቸውን በግልጽ የደገፉ አልነበሩም። የካቲት 22 2019 ጥቂቶቹ እነ አሚራ እልፍ አእላፍ ሆኑ። ቡተፈሊቃ ለአምስተኛ ጊዜ ተመረጡ ቢባል ኖሮ፣ አሉ አሚራ ባለፈው ወር፣ ከአልጄሪያ ለመሰደድ ወስኜ ነበረ። ቡተፈሊቃ አልተወዳደሩም። አሚራም እዛው አልጀርስ ናቸው። በተከታታይ የተደረገው ህዝባዊ ተቃውሞ አሚራ እንደተመኙት ወይም ህዝቡ በየአደባባዩ እንደሚጠይቀው ዲሞክራሲያዊ ስርዓት፣ የፍትህ ልዕልናና ከሙስና የጸዳ አስተዳደር እስኪመሰረት ጊዜ መውሰዱ እርግጥ አያጠያይቅም። ህዝባዊ ተቃውሞው ሌሎች ሀገራት እንዳየነው የከፋ ደም መፋሰስ ሳያስከትል ከደረሰበት ደረጃ ለመድረሱ ግን ከአደባባይ ሰልፈኛው ጥንቃቄ እኩል የሚወገዙት ባለስልጣናት ትዕግስት፣ በተለይ የጸጥታ አስከባሪ አዛዦች ብልሃት የሚደነቅ ነው። ከሁሉም በላይ የቡተፈሊቃ ታማኝ የሚባሉት የጦር ኃይሎች ጠቅላይ ኤታማዦር ሹምና ምክትል መከላከያ ሚኒስትር ጀኔራል አህመድ ጋይድ ሳላህ ጀኔራል አልሲሲን ወይም ጀኔራል ቡርሃንን ከመሆን ይልቅ የቀድሞ አለቃቸው የህዝቡን ጥያቄ አክብረው ስልጣን እንዲለቁ በማድረጋቸው ብዙዎች ያደንቁ፣ ያወድሱ፣ ያመሰግኗቸዋልም። የፖለቲካ ተንታኝ መሐመድ ሲፋዊ ግን ከብዙዎቹ አይስማሙም።
ጄኔራሉ ቡተፍሊቃ ስልጣን እንዲለቁ ያደረጉት የቡተፍሊቃ ስርዓት እንዲቀጥል ስለፈለጉ ነው።
የ79 ዓመቱ ጄኔራል ግን የጠርጣሪዎችን ምክንያት በተደጋጋሚ ውድቅ ነው ያደረጉት። ባለፈው ሳምንት ደገሙትም።
وليعلم الجميع أننا التزمنا أكثر من
ሀገራችንን ከማገልገል በስተቀር የተለየ የፖለቲካ ጉጉት እንደሌለን መላው ዓለም ማወቅ አለበት። እደግመዋለሁ፣ የምንፈልገው ሀገራችንን ማገልገል ነው። ዓላማችን በህገ መንግስቱ መርህና ራዕይ መሰረት ሀገርን ማገልገል ነው።
هو مبلغ غايتنا.
ሽማግሌው ጄኔራል እስካሁን ቃላቸውን አላጠፉም። የአልጄሪያ ህዝባዊ አብዮትም ከዚህ ቀደም ከቱኒዚያ እስከ ኢትዮጵያ ከታዩት ህዝባዊ አብዮቶች በተሻለ ስልት በአነስተኛ መስዋዕትነት ግን ቀስ በቀስ ወደ መጨረሻው መጀመሪያ እየደረሰ መስሏል። ነጋሽ መሐመድ ነኝ። ቸር ያሰማን።
እያዳመጣችሁ ያላችሁት ዶይቸ ቨለ DW ራዲዮ ጣቢያን ነው። ቀጣዩ ሌላኛው ሳምንታዊ ዝግጅታችን ስፖርት ነው። በዛሬው የስፖርት ጥንቅራችን የሻምፒየንስ ሊግ የፍጻሜ ጨዋታና ጀርመናዊው አሰልጣኝ ዮርገን ክሎፕን የሚመለከት ሰፋ ያለ ዳሰሳ ይኖረናል። ለዝግጅቱ ማንተጋፍቶት ስለሺ።
ስፖርት።
ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? በበርካቶች ዘንድ እጅግ በጉጉት ሲጠበቅ የነበረው የሻምፒዮንስ ሊግ ፍጻሜ በጀርመናዊው አሰልጣኝ የርገን ክሎፕ በሚመራው ሊቨርፑል ድል መጠናቀቁ የስፖርት አፍቃሪዎች መነጋገሪያ ሆኖ ቆይቷል። ለ6 ተከታታይ ጊዜያት የድል ጫፍ ላይ ደርሰው በስተመጨረሻው ስለተሳካላቸው አሰልጣኝ የርገን ክሎፕ የአሰለጣጠን ፍልስፍናና ስብዕና በመላው ዓለም ዙሪያ የሚገኙ የእግር ኳስ አፍቃሪያን አድናቆት ችሯል። ብራዚሊያዊው አጥቂ ኔይማር ያስገድዶ መድፈር ክስ ቀርቦበታል። የኢትዮጵያ ቡናና የመቀለ 70 እንደርታ ቡድኖች ጨዋታ በጸጥታ ስጋት የተነሳ በሳምንቱ መጨረሻ ላይ መከናወን አልቻለም። ከተጨማሪ ዘገባዎች ጋር አብራችሁን ቆዩም። በሳምንቱ መጨረሻ ላይ በሻምፒዮንስ ሊግ የፍጻሜ ፍልሚያ የመጀመሪያ ዓለም አቀፍ ዋንጫቸውን ያገኙት የሊቨርፑሉ አሰልጣኝ የርገን ክሎፕ ታሪክ ሰሪ ተሰኝቷል። አንዳንድ የአውሮፓ ጋዜጦች ንጉስ ክሎፕ የሚል ማዕረግ ሰጥቷቸዋል። የኢትዮጵያ ቡና ቡድን ዛሬ ከሰዓት ዋቢ ሸበሌ ሆቴል ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ እግር ኳስ ፌዴሬሽን ሊግ ኮሚቴ ጨዋታው ናዝሬት ወይንም አዳማ ከተማ ውስጥ ይካሄድ ማለቱን የኢትዮጵያ ቡና አለመቀበሉን በጋዜጣዊ መግለጫው የታደመው የስፖርት ጋዜጠኛ ኦምና ታደለ በስልክ ገልጦልናል።
በመግለጫውም እንግዲህ የኢትዮጵያ ቡና ስፖርት ክለብ ነገ አዳማ ላይ በዚህ ስቴዲየም ከመቀሌ 70 እንደርታ ጋር የ27ኛ ሳምንት ጨዋታ እንዲያደርግ ለሊግ ኮሚቴው መመሪያ ተሰጥቶት ነበር። ሆኖም ክለቡ በምንም መልኩ ከሜዳ ውጪ ያለ ደጋፊ እንደማይጫወትና አዲስ አበባ ስቴዲየም ላይ ደጋፊ ባለበት ብቻ ጨዋታውን ለማድረግ እንደሚገደድ፣ ይህ የማይሆን ከሆነ ግን የነገውን ጨዋታ ማድረግ እንደማይችል ለሊግ ኮሚቴ በደብዳቤ ማሳውቋል። አሁን ደግሞ በመግለጫውም ለጋዜጠኞች ተናግረዋል።
እንግዲህ ትላንትና ጨዋታው ሊካሄድ ነበረ እና እንደተባለው ደጋፊዎች ወደ ስቴዲየም ከገቡ በኋላ የጸጥታው ስጋት ከፍ ስላለ ነው የተቋረጠው ተብሏል። የትላንትናው የጸጥታ ሁኔታ ምን ይመስል ነበር?
ኢትዮጵያ ቡና ጨዋታው ከመደረጉ ከ5 ቀናት በፊት ከተለያዩ የፖሊስ እና የደህንነት አካላት ጋር ግንኙነት ፈጥሮ ተነጋግሮ ነበር። በእርግጥ የሁለቱ ክለቦች ደጋፊዎች ቁርሾ የጀመረው ያለፈው ዓመት ላይ ነው። የመጨረሻው ሳምንት ጨዋታ ላይ ሁለቱ ደጋፊዎች ግጭት ውስጥ ገብተው ነበር አዲስ አበባ ስቴዲየም። ያም ግጭት ተከትሎ እንግዲህ እንደገና መቀሌ በነበረው ጨዋታም ሌሎች ተመሳሳይ ግጭቶች ሊፈጠሩ ይችላል በሚል የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ማህበር ደጋፊዎቹ ወደ መቀሌ እንዳይጓዙ ራሱ ከማገድ ደርሶ ነበር። በተለያዩ ጊዜያትም ወደ ትግራይ ክልል ያደረገው ጉዞ ላይ የተወሰኑ ጥቂት ደጋፊዎች ብቻ ሲጓዙ ተመልክተናል። ያም ቁርሾ እንግዲህ እያደረ መጥቶ በደጋፊዎች መካከል ያለመተማመንና ወደ ጠብ የማምራት ጉዳዮች ስለነበሩ ክለቡ በእሁዱ ጨዋታ ላይ እንግዲህ ምንም አይነት በተለይ የመቀሌ ደጋፊዎች ወደ ስቴዲየም የሚመጡ ከሆነ ኃላፊነት አልወስድም የሚል ነገር አንስቷል። ምክንያቱም ጸብ የመከሰት እድሉ ሰፊ ስለሆነ ጨዋታው በሰላም እንዲጠናቀቅና እንዲሁም ለደጋፊዎች ደህንነት ከማሰብ አንጻር ጨዋታው የቡና ደጋፊዎች ብቻ በተገኙበት እንዲካሄድ የሚል ሀሳብ አቅርቦ ነበር። የጸጥታ አካላትና የፌዴሬሽኑ አባላት ግን ይህንን ፈጽሞ ያዳመጡ አይመስልም። ጨዋታው ሊደረግ ጥቂት ሰዓታት ሲቀሩ ድረስም እንግዲህ ጨዋታው ይቋረጣል ተብሎ አልተጠበቀም። የጨዋታው ዕለት ቀን ግን በተለይ የኢትዮጵያ ቡና ደጋፊዎች ወደ ስቴዲየም መግባት ከጀመሩ በኋላ የአዲስ አበባ ፖሊስና የፌዴራል ፖሊስ አባላት ደጋፊዎቹ ከስቴዲየም ወጥተው ጨዋታው ሳይካሄድ ቀርቷል።
የፌዴሬሽን ሊግ ኮሚቴ እንግዲህ በሰጠው ውሳኔ መሰረት አዳማ ወይንም ናዝሬት ከተማ ላይ ሁለቱ ቡድኖች እንዲጫወቱ ተናግሮ ነበር። ዛሬ የኢትዮጵያ ቡና ስፖርት ቡድን አባላት በሰጡት መግለጫ፣ ጋዜጣዊ መግለጫ እዛ እንደማይጫወቱ ይልቁንስ እዚሁ አዲስ አበባ እንደሚጫወቱ ነው የተናገሩት። እንግዲህ ቀደም ሲል የቡና ደጋፊዎች ብቻ ባሉበት ካልሆነ አንጫወቱም ብለዋል። መቀለ 70 እንደርታም ደጋፊዎች በስቴዲየሙ መግባት ፈልገዋል። ታዲያ ምንድን ነው የሚሆነው? መፍትሄው ምንድን ነው? ጨዋታው ሳይካሄድ ይቀራል የተነሳ ጥያቄ ነበር ለቡድኑ።
ያው ቡድኑ እንግዲህ እስካሁን ድረስ የሊግ ኮሚቴ የሚወስነውን ውሳኔ እንግዲህ ይጠብቃል ማለት ነው። እኛም የሊግ ኮሚቴው ከዚህ በኋላ የሚወስነውን ውሳኔ ማወቅ ይገባናል ማለት ነው። ባለፈው ቅዳሜ እንግዲህ ወላይታ ዲቻ ጅማ አባ ጅፋርን በፎርፌ ማሸነፉን እናውቃለን እና የኢትዮጵያ እግር ኳስ ፌዴሬሽን ባልተለመደ መልኩ በዚህ ዓመት ላይ የተወሰኑ ጨዋታዎች ላይ ፎርፌ ሲሰጥ ነበር። ወላይታ ዲቻ ከደደቢት እንዲሁም ከጅማ አባ ጅፋር ጋር በነበረው ጨዋታ ላይ ፎርፌ አግኝቷል እና የነገም ጨዋታ ይቀጥል ከተባለ መቀለ 70 እንደርታ አዳማ አበበ ቢቂላ ስታዲየም የሚገኝ ከሆነና ኢትዮጵያ ቡና የማይገኝ ከሆነ ፎርፌ ሊያገኝ ይችላል መቀለ 70 እንደርታ። ሆኖም ግን የሊግ ኮሚቴው አሁን ካለው ጫና አንጻር የተለየ ውሳኔ ከወሰነ ደግሞ ጨዋታው ወደ አዲስ አበባ ሊመለስ የሚችልበት እድል አለው።
በሳምንቱ መጨረሻ ስለተከናወነው የሻምፒዮንስ ሊግ የፍጻሜ ጨዋታ ዳሰሳ እናድርግ። ሊቨርፑል ማብቂያ የሌለው በሚመስል ፈንጠዝያ ተውጣለች። የሊቨርፑሉ አሰልጣኝ የርገን ክሎፕ ለሻምፒዮንስ ሊግ ድል በመብቃታቸው ዓለም ውዳሴ እያቀረበላቸው ነው። ሊቨርፑል ኤኮ የተባለው ጋዜጣ ሊቨርፑል ዳግም የአውሮፓ ንጉሥ ሆኗል ሲል አትቷል። አሰልጣኝ የርገን ክሎፕ አብሯቸው የተጓዙትንና በመላው ዓለም የሚገኙ የቡድኑ ደጋፊዎችን ህልም እውን አድርጓል። በ4 ዓመታት ብቻ ሊቨርፑልን የአውሮፓ ተፈሪ ቡድን አድርገውታል ሲል ዘግቧል። ዴይሊ ሜይል በበኩሉ ሊቨርፑል የዘንድሮ የውድድር ዘመኑን በአጠቃላይ የ2018ቱን መከፋት ለማጥፋት ነበር ሲሰራ የከረመው። ክሎፕ ከእንግዲህ በፍጻሜው ሁለተኛ አጠናቃቂ ብቻ ተብለው ሊሰየሙ አይችሉም ሲል ጽፏል። የስፔኑ ማርካ ጋዜጣ ስታዲየም ውስጥ ድንቅ ድባብ ግን አነስ ያለ እግር ኳስ ነበር ሲል የጨዋታውን ሳቢ አለመሆን ገልጧል። ቫንጂክና አሊሰን ቤከር የከፋውን ባያስወግዱ ኖሮ ቶትናም ሆትስፐሮች የተሻለ በተገባቸው ነበር ብሏል። ክሎፕ አሁን ታሪክ ሰርቷል። የርገንዬ አንድ ጊዜ ስፔን ውስጥ አሰልጣኝ ሆነ ማየቱ ቢፈቀድልን ምንኛ ደስ የሚል ነበር ሲል ውዳሴ ያቀረበው ደግሞ ኤኤስ የተባለ ጋዜጣ ነው። የጣሊያን ጋዜጦች በበኩላቸው አድናቆታቸውን ሰንዝረዋል። ጋዜታ ዴል ስፖርት ለአንዳች ፍንዳታ የሚውለውን boom የሚለውን የእንግሊዝኛ ቃል በመውሰድ ሊቨር ቡም ብሎታል ሊቨርፑልን። በአውሮፓ ፍጻሜ ለሁለት ጊዜ ድል ከተነሳ በኋላ ክሎፕ አሁን የሚገባውን ድል እያጣጣመ ነው ሲል ጽፏል። ባለፉት ዓመታት የነበሩት የሽንፈት ቁስሎች ታክሟል ሲልም አክሏል። ኮሪየሬ ዴል ስፖርት ቀጣዩን ጽፏል። ንጉስ ክሎፕ ይህን ቅጽበት ለረዥም ጊዜ ሲያልመው ነበር፣ ማሸነፍ ይገባል። ላለፉት 6 ጊዜያት በፍጻሜ ያጣቸውን ድሎች ላለመድገም ዘንድሮ እድል ከጎኑ ነበረች ሲል የንግስና ሞገስ አጎናጽፏቸዋል። ቱቶ ስፖርት ሳላህና ኦሪጂ ስታዲየሙ ላይ ገነው ወጥቷል። ጨዋታው በእርግጥ ለማየት የማይስብ ነበር ብሏል። ተጋጣሚው በቀያዮቹ የመጀመሪያ ደቂቃ ግብ ተጽዕኖ ስር ወድቋል። የፖቼቲኖ ወታደሮች የሚቻላቸውን ተፋልመዋል። ሆኖም ቫንጂክና ጓዶቹ እያንዳንዷን የጨዋታ ስፍራ ዘግተውት ቆይቷል። ግብ ጠባቂው አሊሰን ወሳኝ ሰው ነበር በማለት ጽፏል። የጀርመኑ ዙዶይቸ ሳይቱን ጋዜጣ እጅግ ብዙ ገንዘብ ተገቢው ቦታ ላይ ፈሷል በሚል ርዕስ በባርሴሎና 3-0 ተሸንፎ በመልስ ጨዋታው አንፊልድ ላይ 4-0 ድል ማድረግ ስኬቱ ከየት መጣ ሲል ይጠይቅና መልሱን ሲሰጥ በደንብ ማቀዳቸውና አሊሰን ቤከርና ቬርጂል ቫንጂክ ምርጥ ሆነው መገኘታቸው ነው ይላል። ሊቨርፑል እንደ ጎርጎሪዮሱ አቆጣጠር በ2018 አዲስ ዓመት ቬርጂል ቫንጂክን ከሳውዝሃምፕተን ያመጣው በ84.5 ሚሊዮን ዩሮ ነው። እናም ድፍረት በተሞላበት ውሳኔ ይህን የዓለማችን ምርጥ ተከላካይ ተጫዋች አስመጥተው ባያሸንፉ ኖሮም በቅጽበት ውስጥ አሰልጣኙ ጥርስ ውስጥ ይገቡ ነበር ሲል ተንትኗል። ክሎፕ እንደ ፓሪስ ሰን ጀርሜን አይነት ቡድኖች በአጥቂ ብቻ የሚተማመኑ አይደሉም። ባለፈው ዓመት የሻምፒዮንስ ሊግ ፍጻሜ የዓለማችን ምርጥ ግብ ጠባቂ ስላልነበራቸው ለሽንፈት መዳረጋቸውን ጠንቅቀው ያውቁታል። ሲሞን ሚኞሌት ሎሪስ ካሪዮስን እየቀየረ ነበር የሚሰለፈው። ሊቨርፑል ተገቢው ቦታ ላይ ገንዘቡን አፍስሶ ለሌላ አላወጣም። ይልቁንስ እንደ ትሬንት አሌክሳንደር አርኖልድ ያሉ ወጣት ተጫዋቾች ላይ እምነት ጥሏል። በአንጻሩ ተጋጣሚው ቶትናም ሆትስፐር እያንዳንዷን ሳንቲም ተጫዋቾች ላይ ሳይሆን አዲስ ስታዲየም ግንባታ ላይ ነበር ያዋለው። ቀያዮቹ ሊቨርፑሎች አሁን በሻምፒዮንስ ሊግ ከሪያል ማድሪድና ኤሲ ሚላን ቀጥለው በ6 ዋንጫ ሶስተኛ ደረጃ ይዟል። ሪያል ማድሪድ 13፣ ኤሲ ሚላን 7 ጊዜ የሻምፒዮንስ ሊግ ዋንጫ የፍጻሜ ጨዋታዎችን አሸንፏል። የቀድሞ የማይንስና የዶርትሙንድ አሰልጣኝ የርገን ክሎፕ በዓለም አቀፍ ውድድር የመጀመሪያ ድላቸውን ሲያስመዘግቡ 6 ጊዜ ለፍጻሜ ደርሰው መሸነፋቸውም እንዲያከትም አድርጓል። ኪከር የተሰኘው የጀርመን ድረገጽ ጋዜጣ ሪያል ማድሪድ እንደ ጎርጎሪዮሱ አቆጣጠር በ2016 እና በ2018 የሻምፒዮንስ ሊግ ዋንጫ ወስዷል። እናስ ሊቨርፑል ይህን የዘንድሮ ድሉን ወደፊት ማስጠበቅ ይችል ይሆንን በሚል ላቀረበው ጥያቄ ግማሽ በግማሽ ምላሾች አዎ ወይንም አይደለም ብለዋል። የሻምፒዮንስ ሊግ ፍጻሜ በሚከናወንበት ወቅት አንድ አሳዛኝ ዜናም ተሰምቷል። የቀድሞ የሪያል ማድሪድና የአርሴናል አጥቂ ጆሴ አንቶኒዮ ሬይስ በመኪና አደጋ ሕይወቱ መጥፋቱ ተዘግቧል። በፍጻሜ ጨዋታ ምሽቱ የህሊና ጸሎት ተደርጓል። የፈረንሳዩ ፓሪስ ሰን ጀርሜን ኮከብ ብራዚሊያዊው ኔይማር ላይ የአስገድዶ መድፈር ክስ ተከፍቶበታል።
የኔይማር አባት ሆን ተብሎ የተደረገ ወጥመድ ነው ብሏል። አስገድዶ መድፈር እንደተፈጸመባት የተናገረችው ሴት ድርጊቱ ሆቴል ክፍል ውስጥ ግንቦት 7 ቀን መፈጸሙን ተናግራለች። በወቅቱ ኔይማር ሰክሮ እንደነበር፣ ድርጊቱንም ሆቴል ውስጥ ከደረሰ ከ20 ደቂቃ በኋላ መፈጸሙን ገልጣለች። ብራዚል ሳኦ ፓውሎ ከተማ ውስጥ ፖሊስ ለሮይተርስ የዜና ምንጭ እንደተናገረው የአስገድዶ መድፈር ድርጊቱ ተፈጸመ የተባለው ፈረንሳይ መዲና ፓሪስ ውስጥ ነው። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
ይህ ዶይቸ ቨለ DW ራዲዮ ጣቢያ ነው። አድማጮቻችን፣ የዕለቱ ስርጭታችንም እየተገባደደ ነው። ከመሰናበቴ በፊት የምሽቱን ዜና ዋና ዋና ርዕሶች አስታውሳችኋለሁ። ከበረራ በታገዱት ቦይንግ 737 ማክስ አውሮፕላኖችና የቦይንግ 737 የቀደሙ ስሪቶች ላይ አዳዲስ እንከኖች ማግኘቱን የአሜሪካ የበረራ ደህንነት አስተዳደር አስታወቀ። ይህንን ተከትሎ የአዘርባይጃን አየር መንገድ አዛል ከቦይንግ ጋር ያለውን የሚሊዮን ዶላሮች ኮንትራት መሰረዙን ዛሬ አስታውቋል። የሱዳን ጦር ኃይል ለተቃውሞ በወጡ ተቃዋሚ ሰልፈኞች ላይ ዛሬ በከፈተው ተኩስ ቢያንስ 13 ሰዎች ተገደሉ። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ለ3 ቀናት ይፋዊ ጉብኝት ብሪታንያ መዲና ለንደን ገቡ። ትራምፕ በተለመደው የትዊተር መልእክታቸው የለንደኑን ከንቲባ ወርፈው መጤ ጠልና ዘረኛ ተብለዋል። አድማጮቻችን፣ የዕለቱ ስርጭታችንን በመምራት አብሬያችሁ የቆየው ተስፋለም ወልደየስ ነበርኩ። መልካም ጊዜ። ሰላም።